ቦርግድ ብሎ ሄዶ ወይ ጉድ ብሎ የለም፣ አይቀመስም። ኢትዮጵያ ድሮ እንደ ድሮ በመቶ ሺህ በሚሊዮን ሆኗል መደቡ። አሁን ኢትዮጵያ ቤት ራሱ አሁን ሲጠራ አንድ ነጥብ ምናምን ሁለት ነጥብ ምናምን ሲባል እኔ ድሮ ነጥብ ማክ ብቻ ይቅር፣ አሁን ነጥብ ገንዘብ ሆነ ኢትዮጵያ ውስጥ ነጥብ ራሱ በጣም አስቸጋሪ ነው። ብቻ ለማንኛውም አሁን መቼም አመት በዓል ሲመጣ በተለይ ኢኮኖሚው በጣም በጣም ሁሉ ነገር ይወጣል። በጣም ሰው ደግሞ አቅሙ አይችልም። እና አሁን አንዱ ከዚህ መቼም የእናንተን አለቃችሁም ዛሬ ከዚህ ወደ ኢትዮጵያ ሄደ ለእንግድነትና አንድ ጓደኛው ተቀበለው፣ ቦሌ መኪና ይዞ ተቀበለውና መንገድ ላይ እየሄዱ ይሄ ከዚህ የሄደው እንዴት ነው ኢትዮጵያ ውስጥ የአንድ ሰው ነፍስ ወከፍ ገቢው ስንት ነው የኢትዮጵያ ውስጥ ሲለው ያኛው ወይ ነፍስ ወከፍ ነፍስ ውጪ ነፍስ ግቢ ነው ኢትዮጵያ ውስጥ ምን ነፍስ ወከፍ አለ? የእኔ እናት ነፍስ ወከፍ ይባላል። ነፍስ ውጪ ነፍስ ግቢ ነው። እውነቴን ነው። አሁንማ ሁሉ ነገር ጨምሮ ጨምሮ በተለይ ይሄ ቅባት አሁን ዘይት ምናምን ቅቤ ግልግል እንኳን ተወደደ። ለምን ኮሌስትሮ የለ ምን የለ ሊስትሮ ብቻ ኮሌስትሮ የለም። በቃ እኛ አገር ውስጥ አሁን ቅባት ስለተወደደ ዘይት ምናምን ኢትዮጵያ በባዝሊን መስራት ጀምረዋል። ወጥ በባዝሊን እየተሞከረ ነው። ባዝሊን አሁን የፊት ቅባት ለሁለቱም ይሆናል። ምንም ችግር የለም። እኔ እውነቱን ነው የምነግራችሁ። ከዛ ስለመጣሁ ብዙ ነገር ነው የማየው። እና ዶሮ በተለይ አሁን ዶሮ አመት በዓል ሲመጣ ይታረዳል እኛ ሀገር አይደል? አሁን እንደዚህ ዶሮ የለም እዚህ ሀገር። አሁን ዶሮ ሲባል እኔ የዚህ ሀገር ዶሮ እንደዚህ ሀገር ዶሮ አንጀቴን የሚበላኝ ዶሮ የለም በህይወት። እውነቴን ነው። አንጀቴን አንድ ቀን ኩኩሉ ሳይል አንድ ቀን አሽኮርምሞ እንቁላል ሳያስወልድ በ48 ሰዓት ያድጋል። በ5 ደቂቃ ምሽት አለቀ በቃ። አለ እንጂ የኢትዮጵያ ዶሮ፣ የኢትዮጵያ ዶሮ ጥፍር እስኪያወጣ ድረስ የትም ሰፈር ሄዶ ቆቅማ ገብስማ እያለ አማርጦ ዘሩን ተክቶ እንቁላል አስወልዶ ሲገባ ሁሉ ቀስ ብሎ እንደ ድሮ በጊዜ ከሰው በኋላ ነው የሚገባው። ቀስ እያለ ነው ቆጥ ላይ የሚሰፍረው። ሲጮህ ሁሉ እንደ ድሮ ሌሊት ጠዋት አይደለም፣ midnight ላይ ኩኩሉ ምንድን ነው ሲባል በፈረንጆች አቆጣጠር የሚጮኸው። እና እሱ ራሱ ተበላሽቶ ዳይስፖራ ሆኖ ዶሮው ለምን የሾላ ዶሮ ነው ይሄ አላሙዲ የሚያመጣው ዶሮ ማት አለ። የፈረንጅ ዶሮ ተቀላቀለ። በቃ በፈረንጅ አቆጣጠር መጮህ ጀመረ። እንግዲህ ይሄ ነው፣ እውነቴን ነው። በጣም እንደው አመት በዓል ሲመጣ ዶሮ ብቻ አይደለም፣ ሌላ ሁሉን ነገር ይወደዳል። አሁንም እኔ እዚህ ሀገር የታዘብኩት እንጀራ፣ የዚህ ሀገር እንጀራና የኢትዮጵያ እንጀራ አለ። አሁን የዚህ ሀገር እንጀራ በምን እንደሚሰራ እኔ ውጭ ሳይሆን ሆድ ውስጥ ነው የሚቦካው። እዚህ ውስጥ ይቦካል። እዚህ ውስጥ ነው ከበሉ በኋላ ነው ቡክት ብሎ እንደዚህ ንፍት አድርጎ ነው እንደዚህ ክፍት። አሁን ብዙዎቹ ቦርጭ የሚያመጣው ይሄ ነው። በምን እንደሚሰራው ማይገባበት ነገር የለም ማለት አስፕሪን ይገባል አሉ፣ አምፒሲሊን እንጀራ ሻጭ አለ እዚህ ውስጥ። Excuse me, I'm sorry። ይሄ ለምን እና ምን የማይገባበት ነገር የለም አሉ የመድኃኒት ማለት። እንደውም ሐኪም ቤት ሲኬድ አሁንማ ተለመደና ብርድ አመመኝ ስትል አንድ የኢትዮጵያ እንጀራ ብላ ተብሎ refer ይደረግለታል። አንድ የኢትዮጵያ እንጀራ ውሰድ ተብሎ እንደውም ተጠይቆ የዚህ ሀገር እንጀራ ምን መሆን ነው የምትፈልገው ስታድግ ሲባል የኢትዮጵያን እንጀራ መሆን ነው ብሎ ተናግሯል አሉ። እና አስቸጋሪ በጣም። እና ኢትዮጵያ ውስጥ እንደዛ መቼም አሁንም እንጀራ ተወዷል እዛ። እና ሌላው ደግሞ ኢትዮጵያ ውስጥ ዶሮ ምናምን ብቻ ሳይሆን በግ ራሱ፣ በግ ስጋ ራሱ አሁን ስጋ ጥሬ ስጋ ኧረ አይቀመስም። ስጋት ጥሬ ስጋ ማለት ስጋት ማለት ነው። ስጋት ላይ ነው ያለው። እና እኔ እንደውም እግዚአብሔር ውድ ውድ በቃ አይቀመስም። እና እኔ እንደውም ፍርሃት አለኝ ለወደፊቱ በጣም ስጋት አለኝ። እንደውም ከነጭራሹ ነው በሬ ጠፍቶ ከኢትዮጵያ ለልጆቻችን ልክ እንደ ዳይኖሰር አንድ በሬ የሚባል እንስሳ ነበረ። እንደዚህ ጭራ ነበረው፣ ቀንድ ነበረው፣ በበርበሬ ተጠቅሶ እንደዚህ ሚጥሚጣ ይበላ ነበረ ተብሎ እንዳናወራ ነው የፈራሁት እኔ። እውነት ነው። ጥቅጥቅ ብሎ ሰው ደግሞ ስታዩ ስጋ ቤት ውስጥ ጥቅጥቅ በነፃ ይመስላል። ይህም ቢላ ይዞ horror ፊልም ነው ሲቆርጥ ነው የምታዩት። በነፃ ነው የሚመስለው። እኔ እንደውም ከስጋ ቤት ውስጥ በጣም የሚገርመኝ ነገር ያ ሁሉ ሰው አንዳንድ ቢላ ይዞ በሰላም መለያየቱ ነው። ኢትዮጵያ ውስጥ እንዴ አረብ ሀገር ቢሆን እኮ ተራርዷል፣ ይሄኔ ተጨራርሷል። እውነቴን ነው በጣም። ሌላው ደግሞ በግ ነው። በግ መቼም ኢትዮጵያ ውስጥ አሁን ለማረድ ችግር ነው እና ያለው ነው የሚያርደው እና እሱም ከሳምንት በፊት ነው የሚገዛው። አመት በዓል ግቢ ውስጥ አስሮ ያስጮኸዋል እያለ በጉ በቃ በግ አረደ ከሌ እንዲባል በቃ ያስጮኸዋል። ከሳምንት በኋላ በጉ ራሱ ድምፁ ተዘግቶ እያለ በሬ ይሁን ውሻ ይሁን በግ ይሁን አይታወቅም ምናምና። አሁን ኢትዮጵያ ውስጥ እዚህ በግ እንደፈለገ ቤት ውስጥ ማረድ ይቻላል አለ። እዚህ ሀገር እንደፈለገ ማረድ አይቻልም። ልጆች abuse ይሆናሉ ተብሎ ይፈራራል። እዛ ግን ልጆች ናቸው እንዲታረድ የሚገፋፉት። አባዬ ረድ እንጂ ተነስና ረድ እንጂ በጉን ይባላል። እና ሁላችንም ያደግንበት ስለሆነ ነው። እና እዚህ እንደውም እዚህ ለማረድ ሲፈልጉ ወደ ገጠር ወጣ ብለው ነው አሉ አበሾች የሚያሳርዱት። አይደለም እኔ እንትን ነው ሲያትል የሰማሁትና አበሾች ገጠር ወጣ ብለው ክርስቲያኑም ሙስሊሙም ሄዱ አሉ። የሚያርደው ሜክሲኮ ነው አሉ ስፓኒሹ። እና ከመታረዱ በፊት በጉ ቆሞ አበሻ ክርስቲያኑም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ምናምን ይላል። ሙስሊሙም ቢስሚላህ ምናምን ይላል። እና ሜክሲኮኖቹ ለመዱ አሉ ይሄንን። እና አበሻ ሲመጣ ብቻ አይተው ሊያርዱኝ ይላሉ። ቀና ብለው ከመሞቱ በፊት የምታዋራው ነገር አለ ይለዋል አሉ። በጉን ታዋራው አለ ወሬ መስሏቸዋል። በስመ አብ ወልድ ሜክሲኮ የት ያውቃል Spanish። I'm sorry for Spanish. I'm sorry very very very። እና መቼም አንዳንድ ጊዜ አንድ ጊዜ ያሉ እዚህ ስለ መቼም ስለ ችግር ነው ስለ ኢኮኖሚ ሲወራ እዚህ አሁን ምግብ ሞልቷል፣ ተርፏል፣ ተርፎ ይደፋል አይደለ? ኢትዮጵያ ውስጥ ደግሞ በልቶ የሚያድረውም በቁጥር ነው። እና እዚህ አንዱ አበሻ አሉ ተቸገራሉ። እዚህ አሜሪካን ሀገር ዲሲ ነው የት እንደሆነ አላውቅም፣ ብቻ ተቸገራሉ። በቃ ስራ ሲያጣሉ ምን አባቱ ብሎ ዘዴ ሲያዘይድ ለምን ዋይት ሀውስ በራፍ ላይ ያለውን ሄጄ ሳር ዝም ብዬ አልግጥም እና ስግጥ አይተውኝ የሆነ ነገር ይሉኛል አለና አሉ። ሄዶ አጎንብሶ አሉ መሸክሸክ ጀመራሉ። ይሄን ሳር እየዞረ አሉ ከቤተ መንግስት በመስኮት አይተውት አሉ እነ ኦባማ ምንድን ነው ያ ሰውዬ አምጡት ተባላሉ። መጣ። ሲመጣ ምን ሆነ ነው ምንድን ነው ሳር አጎንብሰህ የምትግጠው አመል አለብህ ወይስ ምንድን ነው? ቸገረኝ፣ ራበኝ፣ ምን ልብላ ሲል ታዲያ ቢርብህ እንደዚህ ሳር ትበላለህ ተብሎ በቀን ማክዶናልድ 3 ጊዜ ማክዶናልድ ምናምን ዶናት ምናምን ታዘዘለታሉ እና እፎይ ብሎ ተገላግሎ ይሄ ዜና በዓለም ላይ ተሰራጫሉ። ሲሰራጭ አንድ ኢትዮጵያ ውስጥ ችስታ አሜሪካን ይህን ዜና ሰማሉ። አንድ ችስታ አሜሪካዊ የቸገረው አሜሪካ ውስጥ እዛ ኢትዮጵያ ውስጥ የቸገረው አሜሪካ ይሰማሉ እና አሃ ይሄም አለ አለና ታዲያ እኔም ቤተ መንግስት በራፍ ላይ ያለውን ሳር ለምን አጎንብሼ አልግጥም ብሎ ሄደ። ገና አጎንብሶ አንድ ጊዜ ሲግጥ ነው ፌዴራሎች መጥተው አንገቱን ጋማውን ይዘው ዋይ አታ ምን አባትክ ከፍት ነው እንዴ አንተ ፍየል ነህ እንዴ ዝም ብሎ ሳር ትበላለህ እንዴ ዝም ብሎ ምን አባት ከሆነ ነው ሲሉ አይ ራበኝ አለ። ራበኝ ተቸገርኩ ምን ልብላ ሲል ዋይ ታዲያ ቢርብህ ቆስ ብሎ አትበላም? ነገ ከነገ ወዲያ ምን በላለሁ አትልም እንዴ? ዝም ብለህ ዛሬ ጥሩሽ አድርገህ ነገ ምን እንድትበላ ነው? ምን አባት ትበላለህ ዛሬ? ቆስ ብሎ መብላት ነው ያለብህ። እንግዲህ ልዩነቱን ተመልከቱ እዚህ ሀገርና ከዛን ጊዜ ጀምሮ ያ ፈረንጅ አሉ ለቤተ መንግስት ሳር አጫጅ ሆኖ አገለገላሉ። እንደዚህ አሁን ሳር ያጭዱበታል አሉ። እንደዚህ እያደረጉ እየጋጠ እየጋጠ ይኖራል አሉ። እና በጣም አስቸጋሪ ነው በጣም።
ብቻ ብዙ ነገር በዓለም ላይ ተለዋውጧል። ቅድም እንደው አሜን እንደማለት ፋንታ ጨበጨባችሁ። ብዙ ነገር የተለወጠ አለ። አሁን ሌላው የተለወጠ ነገር መቼም weather ነው። Weather ማለት ያው አየር ነው። ማላቅ መስሏት weather አለ አለች። ኧረ weather አለ ብላ ነገረቻት። ኧረ weather አለ ልጅ waiter እምልልሻለሁ አይደለም weather አይደለም waiter ም አውቃለሁ እኔ ሌላ ወይ waiter ያልኩ መስሎ እና አሁን በዓለም ላይ weather ተለዋውጧል። ስለ weather ደግሞ ከእናንተ በላይ ማውራት አይቻልም። እኔ ላወራ አልችልም ስለ weather። እውነቴን ነው። እናንተ አሁን ሞታችሁ ሰማይ ቤት ብትሄዱ እናንተ ስለ weather ምንም ድንቅ አይሰጣችሁም። ለምን? በቁማችሁ እዚህ አይታችሁታል። ሙቀቱም ሲመጣው የዛን ያህል ነው፣ በረዶም የዛን ያህል ነው ሲመጣ ብርዱም እና ሰማይ ቤት እሱ አይደለም ያለው፣ ሲኦል ገሃነም እሱ አይደለም ያለው። ለእናንተ ምንም አይደለም። የብላይ ኢትዮጵያ ውስጥ ላለ ነው። እውነቴን ነው። በአንድ ቲሸርት እኮ አመቱን ሙሉ እንኖራለን ኢትዮጵያ ውስጥ። እኔም ስለ weather ግድ የለንም። ስለ weather የሚያዳምጥም የለም። ይሄ ሜትሮሎጂ የሚያዳምጥም የለም። ምክንያቱም እነሱ ትክክል አይናገሩም። አንደኛም ኢትዮጵያ ውስጥ አይናገሩም ትክክል። እንኳን አይደለም የሚመጣውን ያለፈውን ራሱ ትክክል አይናገሩም። የዘነበውን ያልዘነበውን ትክክል አይናገሩም። ወይ ዘንባል ወይ አይዘንብም ይላሉ። የተሰጣ ነገር አስገቡ ከዘነበ እናንተም በጊዜ ቤት ግቡ ደህና ደሩ ብለው ቻው ነው። ምንም። እኔ እንደውም አንድ weather ሜትሮሎጂ የሚሰራ ጎረቤት ነበረኝ። አንድ የሆነ ቀጭን ሰውዬ ነው እና እኔም አሁን ወፍሬ እኮ ቀጭን ማለት ጀመርኩ። ድሮ እኮ ወደፊት ሊሄድ ወደ ኋላ ሊሄድ አይታወቅም እኮ። የሰፈር ልጆች ሁሉ ቁማር በሬ ነበር የሚያስይዙት። ከሩቅ አይተው ክበቦ ወደዚህ ነው የሚመጣው ወደዛ ነው የሚሄደው ብሎ አንዳንድ ብር ያስይዛሉ። አሁን ይኸው አብጦ አንዳንድ ጊዜ ፈረንጆች ሁሉ እኮ ዞረው ያዩኛል። ያ እነዛኛዎቹ እነዛ እኔ ደግሞ ስሄድ አስጎመጃቸዋለሁ። ሳስጎ እያስጎመጇቸው። አንድ ቀን አብሮን ፎቶ እንነሳ አለኝ አንዱ ፈረንጅ። እኔ ደግሞ የት የሚያገኝ ሸምሱ እንግዲህ ሸምሱን አይቶ ይሆናል ወይ ከአበሻ ጋር ትተዋወቅ። ለካ እሱ ፎቶ የተነሳ ወደዚህ ነው የሚያየው፣ እንደዚህ እንትኔ ነው እንደዚህ የሚያየው እና ሱሚ ነው አልኩት። አይገኝም፣ እዚህ ሀገር እኮ አይታወቅም ማመን። እኔ በተለይ ይሄ gay አይደለም የሚሏት gay ምናምን እኛ ሀገር አሁን ፍናፍን ቡሽት የሚሏቸው ነገሮች አሉ። እኔ አሁንማ gay አይደለም አራጌ የሚባል ሰው ሁሉ እላለሁ። አንዳርጌ ሲባል መጨረሻው ላይ gay ያለበት አንዳርጌ አራጌ። ይቅርታ እዚህ ውስጥ ካለ አሻርጌ excuse me sorry። እና ስለ weather ነው ያወራነው። Weather አንድ ጊዜ እኔ መቼም በምሰራበት አዳራሽ ውስጥም ሆነ የትም ሲሄድ ብዙ ኤርትራውያኖች ወንድሞቻችን እና እህቶቻችን እዚህ ውስጥም ይገባሉ። ካላችሁ እዚህ መሀል appreciate ብያቸዋለሁ እና appreciate ለኤርትርሸት እና የኤርትራው meteorologist ነው አሉ። አንድ ጊዜ የኤርትራው meteorologist ስለ ኤርትራና ስለ አካባቢ ያለው ሀገሮች ሜትሮሎጂ ይናገራል አሉ። ለአስመራና ለአካባቢ ላሉ ሀገሮች ለአየር ሁኔታ ጥንቅቅ አድርገን እነግራቸዋለን። ጦጦ ብላችሁ አዳምጡ። ጦጦ ብል እንጂ መጀመሪያ ለጅቡቲ ሞቃታማ ይሆንና ለአብ በላብ ያደርጋል። እንደዚህ ጦፍጦፍ ነው የሚያደርገው ለአብ። ለሶማሌም ለዛ አይነት ነው። ወበቃማ ይሆንና እንደዚህ ልብስ ለማስወለቅ ይደርሳል። ለኬንያ ደግሞ ጭጋጋማ ይሆንና ትንሽ ዝናብ ጦብጦብ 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 ያደርጋል። ለሱዳንም ደመናማ ይሆንና ትንሽ ዝናብ ጦብጦብ ጦብጦብ ያደርጋል። ለዚች ሸርሙጣ ደግሞ ይዘንብላታል አለ። ቢዘንብላትም አትሰራበትም። ዘላለም ራበኝ ነው፣ ዘላለም ጠማኝ ነው። ሽጋራም ነች ምንም አያልፍላትም።
እኔ አንዳንድ ጊዜ መቼም ጥላቻ በሜትሮሎጂ በሌላ ቀርቶ በሜትሮሎጂ ግድ የለም፣ ሸርሙጣ ሆነን አንቀርም። አንድ ቀን boss እንሆናለን። እውነቴን ነው። ክበበው ምን አለ በሉኝ። በቅርብ ጊዜ በዓለም ላይ የተሰደደ ኢትዮጵያ በሙሉ ወደ ሀገሩ ተመልሶ ፈረንጁ እንደገና በ DV የሚመጣበት ጊዜ ቅርብ ነው። I swear ነው የምላችሁ። I swear። ምን አለ ይበሉኝ ክበበው። የዛን ጊዜ እኔን ነው ማየት። እውነቴን ነው። እኔን ነው ማየት። ኢሚግሬሽን ላይ ቁጭ እንዳላየ ሁሉ ነው ማየው። ፈረንጅ ተሰልፎ ሲመጣ እንዳላየ ሁሉ ነው። እኔ ስገባ እንደሚያሰቃዩኝ ማለት ነው። ከዛ line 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 ሰልፍ ያዙ ማለት ነው። እሺ አንበሳ እንዳይመስላችሁ እናንተ። Line next next, give me invitation paper, give me። አይቺ back home ሄዶ ነው። እሺ አመሰግናለሁ። ተመልሼ እመጣለሁ። እስከዛ በዲጄው ትቆያላችሁ። እወዳችኋለሁ። ዛሬ ስንስቅ ነው የምናመሸው። ገና ገና ብዙ አለ። ተዘጋጁ። ጥርሳችሁን ፋቁ። Thank you። አመሰግናለሁ። እወዳችኋለሁ።